የተወደዳችሁ የእግዚአብሔር ቤተሰቦች እንዴት አመሻችሁ? እንደምን ዋላችሁ? እንደምን አላችሁ? በተለያየ ሀገር የምትኖሩ የኢትዮጵያ የሀገሬ ልጆች፣ ከዚያም ደግሞ የሰማያዊ ሀገር ዜጎች፣ ክብር በሰማይ ክብር በምድር ለወደደን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ባለፈው ጊዜ እንግዲህ እንዳነሳ ነው በተለይ ሁለተኛው ትምህርታችን ከግጭት አፈታት መለስ ባለው ሁኔታ የመንፈሳዊ ውጊያን እንዴት ሰልፍ እንዴት እናሸንፍ በሚል ርዕስ አንስተን አንዳንድ ነገር ተነጋግረን ነበረ። የመጀመሪያው ነገር በተለይ የሚገጥሙን ተግዳሮቶች ስላሉ እነዛን እንዴት እናሸንፋቸው የሚል ሶስት ነገሮች አንስተን ነበረ። አንደኛ ከራስ ወዳድነት ጋራ ጦርነት ፍልሚያ ስንቀንስ ስንጀምር በፍቅር ፍቅር ብለን አንስተናል። ሁለተኛው ደግሞ ትዕቢትን የምናሸንፍበት መሳሪያ ነው፣ ትህትና ብለን የምንለው ነው። ሶስተኛው ደግሞ በተለይ መራራነትን የምንዋጋበት፣ በቃ ብዙ በደል ሊደርስብን ይችላል። ብዙ ኃጢአት፣ ብዙ ክፉ ነገር በእኛ ላይ ሊመጣ ይችላል። ይህንን የምናሸንፈው በይቅርታ እንደሆነ ሶስቱን ነገሮች አንስተን እሱን ደምድመን ሁለተኛውን ነገር ደግሞ መሳሪያዎችን በምን አይነት መሳሪያ ነው የሚለውን ከእግዚአብሔር ቃል አይተናል። የእምነት ጋሻ የመጀመሪያው የእምነት ጋሻ እሱ ነው የሚለው። ይሄ የመጀመሪያው እምነት ሲሆን መሳሪያችን፣ ሁለተኛው ደግሞ ህብረት ነው። ከቤተ ክርስቲያን ጋር ከወገኖች ጋር የምናደርገው ህብረት ነው። ሶስተኛው ደግሞ መሳሪያችን ኃይል ነው። እርሱም ከመንፈስ ቅዱስ የምንቀበለው ኃይል ነው በሚል ነው ይህንን ትምህርት እያየን ያለ ነው። ዛሬ እግዚአብሔር ቢፈቅድ የመጀመሪያውን እነዚህን ሁለተኛው ምዕራፍ ትምህርት የምናጠናቅቅበት ጊዜ ይሆናል። የሚቀጥለውን ትምህርት ደግሞ ምን እንደሆነ በኋላ ገልጻለሁ። ተባረኩ።